ሰላም ጤና ይስጥልን ተመልካቾቻችን፣ የአማራ ፋኖ ብሔራዊ ኃይል በየዕለቱ የሚያደርጋቸውን ወታደራዊ እንቅስቃሴዎች በተመለከተ በማዕከል መረጃዎችን የሚያቀርብበትን መርሃ ግብር ካለፈው ሳምንት ጀምሮ እያከናወነ ይገኛል። ዛሬም በሶስቱ የአማራ ቀጠናዎች በወሎ፣ በሸዋና በጎንደር ያሉትን ወታደራዊ ተጋድሎችን በተመለከተ የዕለቱን ዝርዝር መረጃዎችን ለማቅረብ የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና የበላይ እዝ የህዝብ ግንኙነት ክፍል ኃላፊ አርበኛ ዮሐንስ ንጉሱ ተዘጋጅቶ የጠበቀን ነው። በወሎ፣ በሸዋና በጎንደር ያሉትን የዕለቱን ውሎች የተመለከተ ሪፖርት ያቀርብልናል። ወደዚያው እናልፋለን።
አመሰግናለሁ። የአማራ ፋኖ ብሔራዊ ኃይል አፋብኃ በደቡብ አማራ ቀጠና አሳምነው እዝ የነበልባል ክፍለ ጦር ቃኝና መሐንዲስ ሰራዊት አካል በአገዛዙ ጦር ላይ ናዝሬት ከተማ አቅራቢያ ስኬታማ ኦፕሬሽን መፈጸም ችሏል። የሽመልስ አብዲሳ ገዳይ ሰራዊት በአማራ ግዛት ምንጃር ሸንኮራ ወረዳ አጎራባች ቀበሌዎች አምጥተው በማስፈር ወደ አማራ ወረዳዎች ዘልቀው በመግባት የአካባቢውን ማህበረሰብ በማንነቱ በማጥቃት፣ በመዝረፍ፣ በመግደል፣ በማፈናቀል ዘርፈ ብዙ ማንነት ተኮር ጥቃት ሲፈጽም የከረመው ይህ ነውረኛ ሰራዊት ሐምሌ 16 2017 ዓ.ም በነበልባል ክፍለ ጦር መብረቃዊ ጥቃት ሙሉ በሙሉ ከጥቅም ውጭ ሆኗል ማለት ነው። ከአዲስ አበባ ከተማ እንዲሁም ከናዝሬት ከተማ ቅርብ ርቀት የተፈጸመው ይህ ጥንቃቄና ጀግነት የሚጠይቀው ተልዕኮ የክፍለ ጦሩ በተዋረድ የሚገኙ አመራሮች በቀጥታ ብቁ አመራር በመስጠት የመሩት ሲሆን ሰራዊቱ በብቃትና በጀግንነት የተሰጠውን ወታደራዊ ተልዕኮ በአግባቡ በመፈጸም ስኬታማ ኦፕሬሽን መሆኑን ማረጋገጥ ተችሏል። ከ30 ደቂቃ ባልበለጠ ፈጣን መብረቃዊ ጥቃት የተለበለበው ግፈኛው ሽመልስ አብዲሳ ሰራዊት ያልተጠበቀ መራር ሽንፈት ለመጎንጨት ተገዷል ማለት ነው። የዚህ ልዩ ወታደራዊ ተልዕኮ ውጤትም ከ37 በላይ ሲደመሰስ 13 እጅ ሰጥቶ የተማረከ ሰብአዊ ምርኮ አለ በእጅ፣ 33 ደግሞ የተማረከ የነፍስ ወከፍ የጦር መሳሪያ አለ። አንድ የተማረከ መትረጊስ ብሬን የቡድን መሳሪያን ጨምሮ የክላሽ ተተኳሽ 1332 እና የብሬን ተተኳሽ 171 እንዲሁም የብሬን ሸንሸል 2፣ የደረት ትጥቅ ደግሞ 34፣ ወታደራዊ ቦርሳ 64፣ የክላሽ ካርታ 74 ተማርኮ ወደ አማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ ነበልባል ክፍለ ጦር ገቢ ተደርጓል። በተመሳሳይ በዚሁ ዕለት የነበልባል ክፍለ ጦር መቶ አለቃ አበባው ብርጌድ ሻለቃ 2 ተልዕኮ በተሰጣቸው አባሎች የከተማ የተጠና ኦፕሬሽን መስራት ችለዋል። ምሽት 1 ሰዓት ከ30 ላይ ነው ኦፕሬሽኑን የሰሩት። ጠላት በሚገኝባቸው ሁለት ቦታዎች ላይ በማነጣጠር የቦምብ ጥቃት ሁለት መንገድ መሪዎችን ጨምሮ በፋሽስት ሰራዊት ላይ ሰብአዊና ቁሳዊ ኪሳራ በማድረስ ተናጠላዊ ውጤታማ አደጋ መድረስ እየተቻለበት ነው። በደቡብ ቀጠና ባሳምነው እዝ የተመዘገበው ውጤት። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር አራተኛ በረኛው ሻለቃ ጥልቅ ግምገማ በማድረግ ጠንካራ ደካማ ጎኖች በመለየት ለአዲስ ተጋድሎ መዘጋጀት የሚያስችላቸውን ግምገማ ማድረግ ችለዋል። ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር አራተኛ በረኛው ሻለቃ የኮርና የድርጅት ከፍተኛ አመራሮች በተገኙበት ለቀናቶች ጥልቅ ግምገማ በማድረግ ነው ሻለቃ ያለውን ደካማና ጠንካራ ጎን መለየትና ድክመቶችን በመቅረፍ ውጤታማ ግምገማ ማድረግ የቻሉት። ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሌሎች አሃዶች ላይ ተመሳሳይ ስራ በመስራት ክፍለ ጦሩ ወጥና ተመሳሳይ ቁመና በመያዝ ለአዲስ ግዳጅ እየተዘጋጀ እንደሚገኝም ማረጋገጥ ተችሏል። በሌላ በኩል የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ አራተኛ ደጃዝማች ኮር ተከዜ ክፍለ ጦር የጃኒኮ ከተማን ከጠላት ነጻ ማድረግ ችሏል። ተከዜ ክፍለ ጦር አካል የሆነው ራስ አሞራው ብርጌድ ሐምሌ 16 2017 ዓ.ም ጮሆ ወረዳ የንዑስ ወረዳው መቀመጫ የሆነችውን ጃኒኮ ከተማን ተቆጣጥሯል። በዕለቱ በነበረው ውጊያ አራት የጠላት ኃይል የተደመሰሰ ሲሆን 15 ቁስለኛ ሆኖ ከቀጠናው ጠላት እንዲሸሽ ተደርጓል። ጠላትም ወደ ጎንደር አቅጣጫ ትክል ድንጋይ አካባቢ ከጎንደር 20 ኪሎ ሜትር ርቀት ወደምትገኘው ትክል ድንጋይ ከተማ ለመፈርጠት ተገዷል ማለት ነው። ከአካባቢው በተደጋጋሚ ጠንካራ ምት እየደረሰበት በተደጋጋሚ ጠላት ጉዳት የደረሰበት ቦታ በመሆኑ በአሁኑ ምት ቀጠናው ሙሉ በሙሉ ለቆ መሸሽን እንደ አማራጭ ወስዷል ማለት ነው። የፋኖ አሁናዊ ቁመና በሁሉም የአማራ ግዛቶች እንደሚታየው በወታደራዊ ብልጫ ጠላት እየተመታ ቀጠናዎችን እየለቀቀ የጦር ቤዞቹ እየፈረሱበት ትጥቆቹን እየተማረከ ሰብአዊ እና ቁሳዊ ጉዳት በከፍተኛ ሁኔታ እየደረሰበት ሰራዊቱን አስገድዶ ያስጨረሰበት ሁኔታ ነው ያለው። የጠላት ሁኔታ ይሄ ነው። በሌላ በኩል ደግሞ በፋኖ በኩል ጠንካራ ወታደራዊ እንቅስቃሴ እየተጀመረበት እንደዚሁም ደግሞ ከፍተኛ መነሳሳት የተፈጠረበትና አጋጣሚዎችንም በአግባቡ እየተጠቀመ ጠላትን መግደል የሚችልበት ጠላትን መምታት ማፍረስ የሚችልበትን እንቅስቃሴ የጀመረበት ሁኔታ ነው በአመዛኙ የሚስተዋለው። ሆኖም ግን ምርኮኛው ብርሃኑ ጁላ የሚማረከውን ሰራዊቱን በአይኑ እያየ ይክደዋል። የሚማረከውን ጦር መሳሪያ በአይኑ እያየ ይክደዋል። እሱ በአይኑ አይቶ መካዱ ሳይሆን በአይናቸው እያዩ ሌሎች እሱ ሲዋሽ ያዳምጣሉ። ሆኖም ግን ይህ ከሞራል አንጻር የምርኮኛ ደንብና ባህሪ የሰረጸባቸው በመሆኑ ሽንፈታቸውን የሚታይ የሚዳሰሰውን እውነት ተቀብለው ከማመን ይልቅ አከርካሪው ተመታል ማለት ነው የመረጡት። በተግባር ግን አከርካሪው የተመታው የብርሃኑ ጁላ የምርኮኛው ጦር ነው። እንደተለመደው እየተማረከ የሚገኘው እያስታጠቀ የሚገኘው እና በብዙ ቦታዎች በብዙ ቤዞች አሁንም የነበረውን ስኳር ሬሽን ሳይቀር እየሸጠ እየለወጠ ለመሸሽ ዝግጅት ላይ እንዳለ ብዙ ካምፖች ይታወቃል። እና ሊሉ የሚችሉት ለሰላም ብለን እንደዛ ብለን ብለው የተለያየ ምክንያት ሊያመጡ ይችላሉ። በጥቅሉ ግን የምርኮኛ ብርሃኑ ጁላ ንግግር አዝናኝ ነው እንጂ ቁም ነገር ያለውም አይመስለኝም። አንድም ቀን ቁም ነገር ተናግሮ የሚያውቅ ሰውም አይመስለኝም። ከሆነም ከተናገራቸው ቁም ነገሮች አንዱንም ፈጽሞ አሳይቶ አያውቅም። እና ይህ ሰው እኔ ከቁም ነገረኞች ሳይሆን ከቧልተኞች የምናየው ነው የብርሃኑ ጁላ ንግግር እና እውነት ለመናገር የእሱን ንግግር አብዛኛው ሰው ለመዝናናት ጓጉቶ ነው የሚጠብቀው እና እንደዛ ነው። እዛ ውጪ የፈረሰ ስርዓት ነው። ሙሉ በሙሉ fail ያደረገ አገዛዝ ነው። መገለጫ የሆኑትን ሀሳቦች በየአደባባዩ ሲናገር እንሰማለን። ስለ ፋኖ ከተናገረው ይልቅ አጠቃላይ ሀገር ለማትረፍ ዝግጁ እንዳልሆኑ ዝግጁ ሊሆኑም እንደማይችሉ ያሳዩበት ነው። ጦር ሰብስቦ ስለ ፋኖ ነው ሲናገር የነበር። ኑ ተብላችኋል ነው፣ ስለ ሽማግሌ ነው፣ ስለ ባለጸጋዎች እንዴት እንዳሰማሩ ነው ይናገር የነበሩ። ከሱ የሚነገሩ የባለጸጋን አስገድዶ ማሰማራትን አይደለም የሚፈለገው። ጦርነት እናስቀራለን፣ የሚያስቀር ሰራዊት ገንብተናል ያለው ብርሃኑ ጁላ አሁን ደግሞ የወሰዳችሁትን የጦር መሳሪያ መልሱልን እና በሰላም ግቡልኝ ይላል። ስለዚህ ምንም ፍሬ ነገር ያለው ሰው አይደለም። ቅድም እንዳልኩት ቧልተኛ ነው። የቧልተኞች ደግሞ ከመዝናኛነት ውጪ ብዙ ቁም ነገር የሚገኝባቸው አይደሉም። አንዳንዴ ግን የሚያውቃቸውን የውስጥ ሚስጥሮች እና ስሜቶቹን በተለያየ ሰዓት የሚናገራቸው የራሱን የዘወትሩ አዋዋሎቹ የተለያዩ እንደመሆናቸው የግለሰቡ የዘወትር አዋዋሎቹ በየሰዓቱ ስለሚለዋወጡ እንደየሰዓቱ የሚናገራቸው ግን ተከታትሎ አልፎ አልፎ ያሉበትን ውስጣዊ ሙቀትና ቅዝቃዜ መጠን ማግኘት የሚቻልበት ሁኔታ ግን እናዳምጣለን። አንዳንዴ እየሾለካቸው ሙሉ በሙሉ መረጃዎችን የሚያወጣበት ሁኔታ አለና በብርሃኑ ጁላ እየተዝናናን የብርሃኑ ጁላን ሰራዊት መማረካችን አጠናክረን እንቀጥላለን። በአሁኑ ሰዓት ያሉ በርካታ የህዝብ ክፍል በአገዛዙ ላይ የተማረረበት፣ አመፅ እየተነሳሳ ያለበት፣ የተቀበረ ፈንጅ ያለበት፣ እጅግ በጣም ብዙ ቦታ ትኩሳቶች አይለው የወጡበትና አገዛዙ ለመጣል ፍላጎት ያለው ሙሉ በሙሉ የፖለቲካ ተቀባይነቱን ያጣበት አልፎም ወደ ስርዓቱን ወደ መጣል አመፅ ለመንደርደር አንዳንድ ቦታ በተጨባጭ ወደ ተግባር የተገባበት፣ አንዳንድ ቦታ ደግሞ ስርዓቱን የሚገረስስ አመፅ ለመቀላቀል ያቆበቆበበት ሁኔታ ነው የሚታየው። ይህን ሀገራዊ ሁኔታና እድል በመጠቀምም እንደዚሁም አጠቃላይ ቀጠናዊ ሁኔታዎችን ከመጠቀም አንጻርም በጥቅሉ አሁን ወቅቱ የትግል ወቅት ነው። በማንኛውም አማራጭ የጀመርነው ትግል ከሌሎች የኢትዮጵያ ሕዝቦች ጋር በማስተሳሰር ማጥቃትን ወታደራዊ አማራጭንም ፖለቲካ አማራጮችንም ተግባራዊ አድርጎ አገዛዙን የመገርሰስ አጠቃላይ እንቅስቃሴ መደረግ ያለበት ወቅት ነው ብለን እናምናለን። ይህን ስናምን ግን የህዝባችን ጥቅምና ደህንነት ግምት ውስጥ አስገብተን የተብራሩና ግልጽ የሆኑ አሊያንሶች እንጂ እየተሸፈኑ የትኛውም አይነት እንቅስቃሴዎችን ከማድረግ ተቆጥበን በጥንቃቄ ትግሉ እንዲመራ ይደረጋል። ምክንያቱም ትግሉ ከባለቤቱ እንዳይወጣ፣ ከዋናው ዓላማችን እንዳይወጣ ትግሉ መጠበቅም ይደረጋል። ከዛ ውጭ ግን አገዛዙ ራሱ እንዲፈጠሩ የሚፈልጋቸው ግጭቶች አሉ በሀገሪቱ። እነሱ ስርዓቱን ለማትረፍ ያለሙ የግጭት ጠንሳሽነቱን ይሞክራል። ይህም ማለት ደግሞ divert ለማድረግ፣ ችግሮችን ወደ ሌላ ችግር ለማባባስ፣ ለመቀልበስ ልዩ ልዩ ግጭት ሁኔታዎችን እየጠመቀ እንዳለም መረጃዎች በዚሁ ልክ ይታያሉ። እነዚህ ግጭቶች ደግሞ የሀገሪቱን ዋና ችግር የሆነውን አገዛዙን ከመገርሰስ ይልቅ የእርስ በርስ ግጭቶችን በማስፋፋት እድሜውን ለማራዘም ሊያቅድ ስለሚችል አጠቃላይ ሁኔታዎቹ የደህንነት ግምገማ እየተደረገባቸው፣ የፖለቲካ analysis እየተሰራላቸው፣ አጠቃላይ ትስስር እየተደረገባቸው፣ አስፈላጊ የሆኑና የታመነባቸው ትስስሮች ብቻ እየተደረጉ አገዛዙ መጣል የሚያስችል የውስጥ አቅም፣ ሀገር አቀፍ አቅም አለ ብለን ነው የምናምነው። ህልውናችን በተባበረ ክንዳችን። ዮሐንስ ንጉሱ ሙጫ፣ አመሰግናለሁ።